በዓለም አቀፍ ደረጃ ለ108ኛ ጊዜ የሚከበረውን በዓላችን እውን በማድረግ ቀጣይነቱን ማረጋገጥ ለሴቶች ሁለንተናዊ ተሳትፎና ተጠቃሚነት በሚል ዓለም አቀፉ የሴቶች በዓላችን በዚህ መሪ ቃል ተከብሮ ውሏል። ቁጠባ ነውና፣ ስለዚህ በዞናችን ያሉ ሴቶች በኢኮኖሚ የላቀ ተጠቃሚ እንዲሆኑ ለማድረግ በወረዳችንም ውስጥ ያሉ የሴቶችን አደረጃጀትን በሙሉ የተለያዩ ንቅናቄ መድረኮች በማዘጋጀት የግንዛቤ ደረጃቸውን በማሳደግ የወረዳችን ሴቶች የቁጠባ ባህል ማሳደግ አለብን በሚል አስፈላጊነቶች ዋነኛውና የመጀመሪያው አንደኛው አስፈላጊ የሴቶች ሁለንተናዊና ተጠቃሚነት ለማረጋገጥ ሴቶች ሰላም የማስፈን ሚናቸውን እንዲወጡ ለማድረግ ነው። ሌላው የሴቶች የቁጠባ ባህል እንዲከበር ለማድረግ ነው። ሶስተኛው የዚህ ንቅናቄ አስፈላጊነት የተደራጁ ሴቶችን ወደ ስራ የበለጠ በንቅናቄ ለማስገባት ያልተደራጁ ሴቶችን በአንድ ለአምስት ልማት ቡድን እና በሴቶች ማህበር ለማደራጀት ነው። ይሄ የንቅናቄው አስፈላጊ የዘንድሮው ዓለም አቀፍ የሴቶች በዓል ቀን የንቅናቄው ዋና አስፈላጊነት ነው። የዚህ ንቅናቄ ዓላማ የሴቶችን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ተሳትፎና ተጠቃሚነት በማጎልበት ቀጣይነቱን ለማረጋገጥ በወረዳ ንቅናቄ በመፍጠር ሴቶች በአካባቢያቸው ሰላም ላይ የማይተካ ሚናቸውን እንዲጫወቱ ለማድረግ ነው። ለአካባቢው ማህበረሰብ የሴቶች ግንባታ በሰላም ጉዳይ ባለቤት እንዲሆኑ ማድረግ፣ ጠንካራ የሴቶች አደረጃጀት መፍጠር፣ እነዚህና ሌሎችም ናቸው። ሌላው ወደ ዝርዝር ተግባራት ስንገባ በሴቶች ላይ የሚደርሱ የኃይል ጥቃትንና ጎጂ ልማዳዊ ድርጊቶች በተደራጀ መንገድ እንዲከላከሉ በማድረግ ጥቃቶችን መቀነስ፣ ለሴቶች ከሌላው ህብረተሰብ እኩል የተመቻቸ እድል እንዲኖር ማድረግ።
ወደ መድረክ ይውጡልኝ ወይዘሮ የሺ። እናመሰግናለን። አሁን የምጠራችሁ ተማሪዎች የበረት ወረዳ አንደኛ ደረጃ ትምህርት ቤት ተማሪ የሆነችው ፋጥመት ሲራጅ የሰባተኛ ክፍል ተማሪ ናት። 89.2% በማምጣት የአራተኛ ደረጃ ይዛ ነው የመጣችው ፋጥመት። ፋጥመት ከሌለች ተወካይ ባይኖርም፣ እሺ ቀጥዬ ሶስተኛ የወጣችው ወላንሳ ሰይፈ 89.2 የሰባተኛ ክፍል ተማሪ ነው። ከኦል ያመጣችው ይህንን ነጥብ 89። መውባ መሐመድ የሰባተኛ ክፍል ተማሪ ናት። 92.3 ሁለተኛ ደረጃ ነው ይዛ የመጣችው፣ ከኦል ያመጣችው ነጥብ ነው። ቀጥላ ቃል ኪዳን ዘውዱ፣ ቃል ኪዳን የሰባተኛ ክፍል ተማሪ ናት። 97.4 አንደኛ ይዛ ነው የመጣችው ይህች። እሺ ወይዘሮ የሺ ሰባተኛ ክፍል ነች፣ 97.4። እሺ ወይዘሮ የሺን ወደ ቦታዋ ትመልሱልኛላችሁ። ሞራል ስጡልኝ። ቀጥዬ።